ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ዛሬ የፊፋ የክለቦች የዓለም ዋንጫ የፍጻሜ ጨዋታ ምሽት 4 ሰዓት ላይ በቼልሲና በፒኤስጂ መካከል ይደረጋል። እናንተ ይህን በዚህ ጨዋታ ምን ትጠብቃላችሁ? የዚህ ጨዋታ አሸናፊ ማን ይሆናል? እስቲ በትክክል ለገመቱ አድማጮቻችን ሽልማት የምናደርስ ይሆናል። የተለያዩ ሽልማቶች አሉ። Giveaway ማሊያ አለ። Unlimited የወር unlimited እንሸልማለን። ስለዚህ ትክክለኛ ገማች like፣ share፣ subscribe በማድረግ መጀመሪያ መስፈርቱ ይሄ ነው። ይሄንን አድርጎ በትክክል ለገመተ የመጀመሪያዎቹ ሁለት ገማቾች unlimited የወር ኢንተርኔት እንሞላለን። ከዛ ውጪ ሁለት ተመልካቾች ደግሞ በትክክል የገመቱ የሚፈልጉትን ክለብ ማሊያ መሸለም ይችላሉ። ስለዚህ page ኡን subscribe በማድረግ ሽልማት ለመውሰድ ገምቱ። ግን መስፈርቱ እንዳይረሳ subscribe፣ share እና like የግድ ነው። ገምቱና ተሸለሙ። ይህ ጨዋታም ሰፊ ትኩረትና ሽፋን አግኝቷል። ምክንያቱም ዋንጫውን ለማሸነፍ ግምት የተሰጣቸው ሁለቱ ክለቦች በመጀመሪያው ፒኤስጂ፣ ሁለተኛ ላይ ቼልሲ ነበር ግምቱን ያገኙት። ከማንቸስተር ሲቲም ከሪያል ማድሪድም በተሻለ ግምት የወሰዱ ክለቦች ሁለቱ ለፍጻሜ ተገናኝተዋል። ዛሬ ምሽት የሚደረገው የፍጻሜ ጨዋታ ዓለም ሁሉ በጉጉት የሚጠብቀው ጨዋታ ነው። ሁለቱም ክለቦች በአውሮፓ መድረክ ሻምፒዮን ሆነው መጥተዋል። ፒኤስጂ በቻምፒየንስ ሊግ ሻምፒዮን ሲሆን ቸልሲ ደግሞ የኮንፈረንስ ሊግን በተሳተፈበት በመጀመሪያ ዓመት ማሸነፍ ችሏል። ፒኤስጂም ቻምፒየንስ ሊግን ለመጀመሪያ ጊዜ ነው በዚህ ውድድር ዓመት ማሸነፍ የቻለው። አሁን ደግሞ ሁለቱም በዓለም ላይ ቁንጮ ሆኖ ለመቀመጥ የሚያስችለው ውድድር ፍጻሜ ላይ ደርሰዋል። በዛሬ ምሽቱ የፍጻሜ ጨዋታ ከሁለቱም ክለቦች ከሁለቱም አሰልጣኞች ትልቅ ነገር ይጠበቃል። ሜዳ ላይ በሚኖረው ፍትጊያ በተሻለ ታክቲክ የገባ አሰልጣኝ ጨዋታውን ሊያሸንፍ እንደሚችል ይገመታል። በተለይ በተለይ ደግሞ ፒኤስጂ የማሸነፍ ግምቱን በ66% የማሸነፍ ንጻሬ የተሰጠው ለፒኤስጂ ነው። ይሄም ዝም ብሎ የተሰጠ ሳይሆን ፒኤስጂ አሁን ላይ ካለው ወቅታዊ አቋም አንጻር በመነሳት የተሰጠ ነው። በተለይ በተለይ በዚህ ውድድር ራሱ ባየር ሚዩኒክን፣ ሪያል ማድሪድን፣ አትሌቲኮ ማድሪድን፣ ኢንተር ሚላንን ጨምሮ በቻምፒየንስ ሊጉም ብዙ ጎሎችን በማስቆጠር በሰፊ የግብ ልዩነት ጨዋታዎችን እያሸነፈ ከውድድር ያሰናበተ ክለብ ነው። የሉዊስ ኤንሪኬው ፒኤስጂ 65 66% የማሸነፍ ንጻሬ ቢሰጠው ብዙም የሚያስገርም አይደለም። ቼልሲም በፊፋ ክለቦች የዓለም ዋንጫ የተሻለ ነገር እያሳየ የተሻለ ነገር እያደረገ ያለ በየጨዋታ እድገት እያሳየ የመጣ ክለብ ከመሆኑ አንጻር ጨዋታው በቀላሉ በፒኤስጂ አሸናፊነት ብቻ ይጠናቀቃል ብሎ መወሰንም ከባድ ነው። ሁለቱ ክለቦች በግማሽ ፍጻሜ ጨዋታው ከተጠቀሟቸው ተጫዋቾች ብዙም ለውጥ ይኖራል ተብሎ አይጠበቅም። በተለይ በቼልሲ በኩል ምናልባት የተከላካይ ሰልፍ ስፍራ ላይ በግማሽ ፍጻሜው ፍሉሚኔንስን ባሸነፉበት ጨዋታ ኮልዊል በሁለት ቢጫ ካርድ በቅጣት ምክንያት የግማሽ ፍጻሜ ጨዋታ አልተጫወተም ነበር። በፍጻሜው ጨዋታ እሱ ወደ ቋሚ አሰላለፍ የሚመለስበት እድል ሰፊ ነው። በሌላ በኩል በፍሉሚኔንስ ጨዋታ ላይ በመጨረሻ ደቂቃ በጉዳት ምክንያት ተቀይሮ ከሜዳ የወጣው ሞይሴስ ካይሴዶ የቼልሲ በአሁን ሰዓት በትክክልም የልብ ምት የሆነው ተጫዋች በፍጻሜው ጨዋታ የመሰለፍ እድሉ ሰፊ እንደሆነ እየተዘገበ ነው። ከግማሽ ፍጻሜ ጨዋታ በኋላ ቼልሲዎች ልምምድ ሲያደርጉ ሜዳ ላይ መታየቱ በተለይ የፍጻሜው ጨዋታ ላይ ሊሰለፍ እንደሚችል አመላካች ነው። ኤንዞ ማሬስካም እስከ መጨረሻው ደቂቃ ድረስ እናየዋለን ብለዋል። ሞይሴስ ካይሴዶ ወደ ቋሚ አሰላለፍ የመምጣት እድል፣ ከጉዳት ነፃ ሆኖ የመጫወት እድል እንዳለው ተጠቁሟል። ሌላኛው በቅጣት ምክንያት ሁለት ቢጫ ካርዶችን በመመልከቱ በግማሽ ፍጻሜ ጨዋታ ያልተጫወተው የቸልሲው አዲስ ፈራሚ አጥቂ ዴላፕም በፍጻሜው ጨዋታ የመግባት እድል ይኖረዋል፣ የመሰለፍ እድል ይኖረዋል ተብሎ ይጠበቃል። ከዚህ ከዴላፕ ወደ አሰላለፍ የሚገባ ከሆነ ምናልባት ክሪስቶፈር ንኩንኩ ወደ ተጠባባቂ ወንበር ሊወርድ የሚችልበት እድል ሊኖር ይችላል። ጃኦ ፔድሮን በ9 ቁጥር ያሰለፉት በግማሽ ፍጻሜው ጨዋታ ኤንዞ ማሬስካ በፍጻሜው ጨዋታ ጃኦ ፔድሮ ከመስመር እንዲነሳ በማድረግ ሊያም ዴላፕን የ9 ቁጥር ሚናውን ሊሰጡት ይችላሉ ተብሎ ይጠበቃል። በተለይ እኔ እንደዛ አስባለሁኝ። ከንኩንኩን ከመጠቀም ይልቅ ምናልባት ጃኦ ፔድሮ ከመስመር እየተነሳ እንዲያጠቃ በማድረግ ሊያም ዴላፕን የ9 ቁጥር ሚና ሊሰጡት እንደሚችሉ አስባለሁ። ከዛ ውጭ ያለው አሰላለፍ ግን ሞይሴስ ካይሴዶ ከጉዳት ነፃ ሆኖ የሚገባ ከሆነ ትሬቮ ቻሎባ እና ኮልዊል የመሀል ተከላካዩን ቦታ ይዛሉ። ማርክ ኩኩሬላ እና ማሎ ጉስቶ የቀኝና የግራን የመከላከል ቦታ የሚይዙ ተጫዋቾች ይመስሉኛል። ሞይሴስ ካይሴዶ እና ኤንዞ ፈርናንዴስ የአማካኝ ስፍራ ተጫዋቾች ይሆኑና ኮል ፓልመር ከነሱ ፊት ለአጥቂዎቹም ለነሱም ቀረብ ብሎ 10 ቁጥር ላይ ሊሰለፍ ይችላል። ፔድሮ ኔቶና ጃው ፔድሮ ቀኝና ግራን የሚይዙ ከሆነ ሊያም ዴላፕ የ9 ቁጥር ሚናውን ሊቀበል ይችላል ከጃው ፔድሮ። ካልሆነ ግን ልክ በግማሽ ፍጻሜ እንዳየነው ሁሉ ክሪስቶፈር ንኩንኩ ቦታውን በመያዝ ዴላፕ ተጠባባቂ ሊሆን ይችላል። በፒኤስጂ በኩል አዲስ ነገር ላይኖር ይችላል። ሁለቱም በሩብ ፍጻሜው በቀይ ካርድ ከሜዳ የወጡት ተጫዋቾች በፍጻሜው ጨዋታም አይገቡም። ስለዚህ ልክ እንደ ግማሽ ፍጻሜው ጨዋታ ሁሉ ከኋላ ሉካስ ቤራልዶ እና ማርኪኒየስ የመሀል ስፍራውን ይይዛሉ። ፓቾ በቀይ ካርድ መውጣቱ ይታወቃል። ከዛ ውጪ ሀኪሚና ኑኖ ሜንዴዝ አሉ። ጃኦ ኔቬዝ፣ ቪቲኒያ እና ፋቢያን ሩይዝ የመሀል ክፍሉን የሚዘውሩ ሞተሮች ናቸው የፒኤስጂ። በተለይ በተለይ የእነዚህ የሶስቱ ተጫዋቾች ጥምረት ፒኤስጂ ከሊጉ አልፎ በአውሮፓም እንዲደምቅ፣ ታሪክ እንዲያስመዘግብ ያደረጉ ሞተሮች ናቸው እነዚህ ሶስቱ ተጫዋቾች። አሁንም በፍጻሜው ጨዋታ የሚጠበቁ፣ ምናልባት በፍጻሜው ጨዋታ ዋንጫ ለማሸነፍም ትልቁ turning point ሊሆን የሚችለው የአማካኝ ስፍራ ብልጫ ሊሆን እንደሚችል ይገመታል። እና የነዚህ የሶስቱ ተጫዋቾች የቪቲኒያ፣ የጃው ኔቬዝ እና የፋቢያን ሩይዝ ጥምረት አሁን ላይ ይሄ currently ባለው ሁኔታ የዓለማችን ምርጡ የአማካኝ ክፍል ጥምረት ነው ብሎ በድፍረት መናገር ይቻላል። ፊት ለፊቱ ያው በዴዚሬ ዱዌ፣ ኦስማን ዴምቤሌ እና ክቫራትስኬሊያ የሚመራ ነው የሚሆነው። ያው ፒኤስጂን መግጠም በአሁን ሰዓት አስገዳጅ ከሆነ ነው እንጂ ማንም ሰው በምርጫ ፒኤስጂን ለመግጠም ይፈልጋል በዚህ ሰዓት ብዬ በፍጹም አላስብም። ምክንያቱም የፒኤስጂ ተጫዋቾች በሉዊስ ኤንሪኬ ተቃኝተው በጣም ለአይን የሚማርክ፣ ፍጹም የጨዋታ ፍሰት ያለው፣ የክለቡን ደጋፊ ብቻ ሳይሆን ተቃራኒንም ሊያስጨበጭብ የሚችል ምርጥ የሚባል እግር ኳስ የሚጫወት፣ መከላከል ሲፈልግ የሚከላከል፣ በማጥቃት ማንንም አስጨንቆ ጎል ማስቆጠር የሚችል፣ ማራኪ እግር ኳስ የሚጫወት፣ በየጨዋታው አዳዲስ ኮከቦችን የሚያሳየን ምርጥ ቡድን፣ ምርጥ ቡድን፣ በቃ ሊጨበጨብለት የሚገባ ቡድን ነው ሉዊስ ኤንሪኬ የገነቡት። የፒኤስጂን በአሁን ሰዓት አለማድነቅ በራሱ ይሄ ንፉግነት ነው፣ በጣም ንፉግነት ነው። ተጫዋቾቹ እያደረጉ ያሉት ነገር ከወጣት እድሜ የገፋ እነ ማርኪኒዮስ ልክ የ22 የ25 ዓመት ተጫዋች ነው የሚመስሉት ሜዳ ላይ ባላቸው እንቅስቃሴ። ወጣቱን በእድሜ ከፍ ካሉት ከ senior ኦች ጋር አዋህዶ እንደዚህ አይነት ማራኪ እግር ኳስ የሚጫወት ምርጥ ቡድን የሰራ ሉዊስ ኤንሪኬ በእርግጥ ሊደነቅ ይገባል። ግን ልክ ኢንተር ሚላንን፣ ሪያል ማድሪድን፣ ፒኤስጂን ምናምን ባሸነፈበት መንገድ ነገ ቼልሲን ሊያሸንፍ ይችላል ብሎ ማሰብም ትንሽ ከባድ ነው የሚሆነው። በፊፋ ክለቦች የዓለም ዋንጫ ላይ ከቀረቡ ክለቦች በፒኤስጂ ደረጃ እንኳን ባይሆን የተሻለ እንቅስቃሴ ያደረገ የተሻለ ቡድን ቼልሲ ነው። ፍጻሜ ላይ የተገኘውም በዛ ምክንያት ነው። ሁለቱም ክለቦች በዚህ ውድድር አንዳንድ ጨዋታ ተሸንፈዋል። ሁለቱም የተሸነፉት በብራዚል ክለቦች ነው። የምድብ ጨዋታ ላይ ነው የተሸነፉት። ቼልሲ በፍላሚንጎ 3-1 ተሸንፏል። በዛ ጨዋታ ኒኮላስ ጃክሰን በሰራው አደገኛ ጥፋት በቀይ ካርድ ከሜዳ መውጣቱ አይዘነጋም። ፒኤስጂም ደግሞ በመዘናጋት ከቦታፎግ ጋር ያደረገውን ጨዋታ 1-0 ተሸንፏል። ከዛ ውጪ አምስት አምስት ጨዋታዎችን አሸንፈው ነው ለፍጻሜው ጨዋታ የደረሱት። ነገ ዓለም ሁሉ አይኑን ወደ አሜሪካ ያደርጋል። የዓለም ዋንጫው በጣም አዝጎ አሰልችቶ በመጨረሻዎቹ ግን ሩብ ፍጻሜ፣ ግማሽ ፍጻሜ እና የፍጻሜ ጨዋታዎቹ ልክ እንደ አውሮፓ ቻምፒየንስ ሊግ፣ እንደ ዩሮፓ ሊግ አይነት በጣም ተጠባቂ የሆኑ አውሮፓ ላይ ትልቅ ስምና ትልቅ ክብር ያላቸው ተፎካካሪ ክለቦችን እያገናኘ ስላለ የዓለም አይን ሁሉ ትኩረቱን ወደዛ አድርጓል። በመጨረሻም የተሻለ እይታና የተሻለ ተቀባይነት እያገኘ መጥቷል። በውድድሩ ክለቦቹም በገንዘብም ረገድ ተጠቃሚ ሆነዋል። በተለይ በተለይ ዛሬ ጂያኒ ኢንፋንቲኖ ባሰሙት ንግግር በጣም ትልቅ ገቢ እንዳገኙ በዚህ ውድድር ተናግረዋል። ለክለቦቹ የሚሰጠው ሽልማት በራሱ ትልቅ ገቢ እንዳላቸው የሚያሳይ ነው። ዛሬ ምሽት የሚደረገው የሁለቱ ክለቦች ጨዋታ ግን በኮንፈረንስ ሊግ ሻምፒዮኑ ቼልሲ እና በአውሮፓ ቻምፒየንስ ሊግ አሸናፊው ፒኤስጂ መካከል የሚደረገው የዓለም ክለቦች የፍጻሜ ጨዋታ ቁንጮ ላይ ለመቀመጥ፣ በዓለም ምርጡ ክለብ እኔ ነኝ የሚለውን አርማ ለመውሰድ፣ ደረታቸው ላይ ለጥፈው የሚጫወቱትን ባጅ ለማግኘት ትልቅ ፉክክር ይደረጋል። ቼልሲም ያለበትን ደረጃ፣ የኤንዞ ማሬስካ ቡድን በቀጣይ የውድድር ዓመት በቻምፒየንስ ሊጉም ሆነ በፕሪሚየር ሊጉ ምን አይነት አቅም ላይ ነው ያለው? ምን አይነት አቋም ነው ያለው? እንደዚህ አይነት ከባድ ጨዋታዎችን እንዴት ሊወጣና ሊያልፍ ይችላል ለሚሉት ጥያቄዎች መልስ የሚሰጥ፣ ተጫዋቾችንም እንዴት ማጣመር አለብኝ ብለው ለቀጣዩ ዓመት ራሳቸውን በተደጋጋሚ በተለያዩ ጨዋታዎች ሲፈትሹ ነበር። ምናልባት የመጨረሻ መልስ ሊያገኙበት የሚችሉ ከባዱ ጨዋታ ዛሬ ምሽት ይደረጋል። ከጨዋታው በፊት የተለያዩ ሀሳቦችን አንስተዋል ተጫዋቾችም። ኮልዊል በጣም በዚህ ጨዋታ ፉከራ የሚመስል አስተያየቶችን ነው ሲሰጥ የነበረው። እኛ ቼልሲዎች ነን፣ ማንንም አንፈራም ብሏል። በተለይ በተለይ እኛ ኢንተር ሚላንና ሪያል ማድሪድ አይደለንም ብሏል። የኢንተር ሚላንና የሪያል ማድሪድ ጨዋታ በጣም በሰፊው ተጠብቆ ግን ባልተጠበቀ መልኩ ሁለቱ ክለቦች ፍርስርሳቸው ወጥቶ በሰፊ የግብ ልዩነት የተጠናቀቀ ጨዋታ ከመሆኑ አንጻር እንደዚህ አይነት ልዩነቶች አይኖሩም። ስለዚህ እኛ ቼልሲዎች ነን ብሏል። የቼልሲ ካፒቴንም ሪስ ጀምስ ዓለም ሁሉ የማሸነፍ ግምቱን ለፒኤስጂ ሰጥቷል። ግን አዲስ ታሪክ እኛም ለመጻፍ እንዘጋጃለን፣ ባንጠበቅም የተሻለ ነገር ለማምጣት ዝግጁ ነን ብሏል። ኤንዞ ማሬስካም በጨዋታው ላይ የምንችለውን ሁሉ እናደርጋለን፣ ያለንን ሁሉ እንሰጣለን። ስለዚህ ይህንን ዋንጫ ለእኛም ታሪካዊ ዋንጫ ነው፣ ለማሸነፍ እንጥራለን። ፒኤስጂ በአሁን ሰዓት የዓለማችን ምርጡ ቡድን ነው። እሱን ለመፋለም ደግሞ በምንችለው አቅም ተዘጋጅተናል ብለዋል። ኮል ፓልመርንም እዚህ ጋር የተገኘ ነው የተለያዩ ጨዋታዎችን በማሸነፍ በተሻለ መነሳሳት ነው። ስለዚህ ይህንን ጨዋታ በትኩረት ነው የምናየው። ፍጻሜውን እንደ ቀልድ አናይም፣ ዋንጫውን ለማሸነፍ እንፋለማለን ብሏል። ኤንዞ ማሬስካ ሌላኛው ስጋታቸው የሞይስስ ካይሴዶ ጉዳት ነው። ሞይስስ ካይሴዶን ለፍጻሜው ጨዋታ እንድትደርስ የምትችለውን ሁሉ አድርግ ብየዋለው። ስለዚህ በመጨረሻው የእሱን ሁኔታ እናያለን ብለዋል። በሰሞኑን የልምምድ ላይ ሌላኛው የመሀል ስፍራ ተጫዋቹ ላቪያ አልታየም። በግማሽ ፍጻሜውም በህመም ምክንያት ከቡድኑ ጋር አልነበረም። አሁን ለፍጻሜውም እነሱ training ሲያደርጉ በመሀላቸው አልታየም። ስለዚህ እሱም ከክለቡ ጋር የለም። ሌላኛው ኖኒ ማዱዌኬ ለአርሰናል ፊርማውን ለማኖር መስማማቱን ተከትሎ ካምፑን ለቆ ወጥቷል። ስለዚህ ወደ እንግሊዝ በመብረር ምርመራ ለማድረግ ዝግጅት ላይ እንዳለ ታውቋል። ስለዚህ ሌላኛው ከቼልሲ ጋር እስከ ፍጻሜ ድረስ ተጉዞ ፍጻሜው ላይ የማይገኘው ተጫዋች እሱ መሆኑ ተረጋግጧል። ስለዚህ የዛሬ ፍጻሜ ጨዋታ ዓለም ሁሉ በጉጉት ይጠብቀዋል። በተለይ በተለይ ደግሞ ለቼልሲ ወጣቶች የተሻለ ነገር ለቀጣይ ዓመት starting የሚሆን አይነት ጨዋታ ነው። ይህንን ጨዋታ በማሸነፍ ዋንጫ ይዞ ይሄ የዓመቱን መጨረሻ የሚዘጉ ሆነው ወደ ቀጣይ season የሚሸጋገሩ ከሆነ ቀጣይ season ኣቸውን በደንብ የሚያሳምር፣ በተሻለ መነሳሳትና በተሻለ ፍላጎት በተሻለ አቅም ፕሪሚየር ሊግ ላይም ሆነ ቻምፒየንስ ሊግ ላይ መሳተፍ የሚችሉበትን እድል ይፈጥራል። ለሄንሪኬው ፒኤስጂ አዲስ ታሪክ ነው። በአንድ የውድድር ዓመት ሁሉንም ዋንጫዎች በማሸነፍ አዲስ ታሪክ ለመጻፍ ሉዊስ ኤንሪኬም ይህንን ዋንጫ አጥብቀው ነው የሚፈልጉት። በተለይ አሁን የአሁኑ ፒኤስጂ ሁሉንም ነገር ማድረግ የሚችል አቅም ያለው ቡድን ነው። አቅም ያላቸው ተጫዋቾች አሉት። ከዛ አንጻር ጨዋታው በደንብ ይጠበቃል። መልካም ጨዋታ። አመሰግናለሁ።